አሊያ ልጇን ተነጥቃ ገና ከቤት ከመውጣቷ ወዲያው ነበረ ችግር ውስጥ የወደቀችው። ነገር ግን ጂያን አሁንም ቢሆን እሷንም ልጇንም በቅርበት እየተከታተላቸው ነበረ። በተለይ ደግሞ ሕፃኑ ጂያን ብቻውን እንዳይሆን ስልክ ሲደውልለት በየትኛውም መንገድ በየትኛውም ሰዓት ስልክ እያነሳ ያወራው ነበረ። እንደውም እናቴን ይዘህልኝና ብሎ ጠይቆን ነበር በስልክ። ነገር ግን አሊያ በብዙ መንገድ ገንዘብ እየቸገራት፣ ግን ጂያን እየከፈለላት፣ እሷ ደግሞ ማን ክፈልሉኝ አላችሁ ብላ ገንዘቡን እየበተነችው ይህ ቪዲዮ ተቀርጾ ነበረ። እናቱ እያሳየችው ነው። አሁን ወይዘሮ ሰዳከት ስታሳየው ማይ በቃ ተይኝ ብሏት ወደ ውስጥ እየገባ ነበረ። ጂያን ቁጭ ብሏል ከፓኪዜ ጋር እናቴ ትምጣ እያለ እያለቀሰ እየጠየቃን ነበረ። ከዛ ቀጥታ ጂያን ፊት ለፊት ተቀመጠና የሆነ ነገር በእጁ ደብቆ ነበረ። ጂያን ተመልከት ምን እንደያዝኩ፣ ተመልከት ምንድን ነው ያዝኩት፣ ኧረ የሆነ ነገር ደብቅ ያለው እያለው ነበረ። ሲመለስ የሆነ መጫወቻ እንዲገዛለት ጠይቆን ነበረ። ቃል በገባው መሰረት ይዞለት መጣ። ከዛ ተመልከት ተመልከት ምን እንዳመጣውልህ በምትፈልገው ቀለም እያለ ሲያሳየው እማዬ ማየት ነው የምፈልገው እኔ አሁን እሱን አልፈልግም እያሉ ነበረ። ይሄን እኮ አመጣሁልህ፣ ይሄን ስትፈልግ አልነበር አምጣልኝ አላልከኝም? በዚህ መጫወት አትፈልግም እያሉ ነበረ። ህፃኑ ጂያን ግን አጎቴ ጂያን እማዬን ማየት ነው የምፈልገው አልኩ እኮ እያሉ ነበረ። ከዛ ጂያን የገዛውን ነገር አስቀመጠው። ይኸውልህ ጂያን እናትህ እኮ መሄድ ነበረባት አይደለ? አንተ ደግሞ እዚህ እንደምትቀር ወስነህ ነበር፣ ለእኛ ነግረህ ነበር አይደለ? እያሉ ነበር። አሁን ግን አልፈልግማ፣ አሁን የምፈልገው እናቴን ነው፣ ከእናቴ ጋር መጫወት ነው የምፈልገው፣ ናፍቀኛለች፣ እባክህ እባክህ አጎቴ ይዛትና ካሉ በኋላ ዞር አለ። ከዛ ስልኩን እየሰጠው ነበር። በል የማየን ስልክ ቁጥር ጻፍ ጻፍ፣ እደውልላታለሁ አጎቴ ጂያን፣ ቶሎ በላ ቶሎ በል እባክህ እማዬ ናፍቀኛለች፣ ቶሎ በል እያሉ ነበረ። ጂያን ትኩር ብሎ አየው፣ በጣም አሳዘነው። ስልኩን ተቀበለው። ከዛ ስልክ ቁጥሯን እየመዘገበ ነበረ። ሲመዘግብ አጎቴ ጂያን የእናቴን ስልክ ቁጥር በቃል ታውቋለህ እንዴ ብሎ እየጠየቀው ነበረ። ዝም ብሎ እየጻፈለን ነበር። ይሄው እንካ እየጠራ ነው አናግራት ብሎ ሰጠው። ከዛ ወዲያው ነበረ እሷ ሆቴል እንደገባች ልብሷን ምናምን ነገር እያስተካከለችና እየቀያየረች ቀጥታ ስልኳ ሲጮህ ዞር አለች። ከዛ ወዲያው ነበረ አነሳቸው። ገና ከማንሳቷ hello እማዬ እየሰማሽ ነው? እማዬ እባክሽ የት ነው ያለሽው? ነይ እማዬ እባክሽ በጣም ናፍቀሽኛል፣ እባክሽ የት ነው ያለሽው? እየሰማሽ ነው ሲላት መናገር ሁሉ ከበዳት። ከዛ መናገር ሁሉ አቅቷት አፏን ይዛ ታለቀስ ጀመረ። ነገር ግን ልጇ እማዬ እባክሽ አናግሪኝ፣ እባክሽ ውሰጂኝ ከዚህ እባክሽ እያላን ነበረ። ከዛ ህፃኑ ጂያን ግራ ሲገባው ስልኩን አጎቴ እስኪ አናግራት እኔ ድምጿ አይሰማኝም ብሎ ሰጠው። Hello hello አሊያ እየሰማሽ ነው ሲላት ጂያን ስልኩን ዝጋው ብላ ወዲያው ስልኩን ዘጋቸው። ቁጭ ብላ እያለቀሰች ነበረ። ጂያን ያው አንዳንዴ እንደዚህ አይነት የኔትወርክ መቆራረጥ ያስቸግራል። አንተ ምትላትም አይሰማትም፣ እሷ ምትለውም ለአንተ አይሰማም። የኔትወርክ ችግር ነው፣ ሌላ ጊዜ እንደውልላታለን እሺ እያለው ነበረ። አጎቴ ጂያን እባክህ እማዬን አምጣልኝ፣ እባክህ እባክህ ላወራት ፈልጋለሁ፣ እባክህ ላገኛት ፈልጋለሁ አለው። እሺ እሺ በቃ ግን ታውቃለህ ያው የቤተሰብ ብዙ ችግሮች አሉ እና በቃ ትንሽ ጊዜ ይፈልጋል እያለ ቀስ ብሎ ሊያስረዳው ሲሞክር ድንገት ሰዳከት መጣች። አያቴ እማዬን ላናግራት አልቻልኩም፣ ምን ማለት ነው? ቆይ ትታኝ ካናዳ ሄደች እንዴ በማለት እየጠየቀ ነበረ። ሰዳከት ፍጥጥ ብላ የልጅ ልጇን ካየችው በኋላ አዎ አዎ ልጄ እናትህ ወደ ካናዳ ሄዳለች ብላ መለሰችለት። በአንድ ጊዜ ጂያን ልቡ ሲያዝን፣ አጎቱ ደግሞ ቆይ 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 አንዴ ቆይ አንዴ ጂያን ጂያን ስማኝ ስማኝ እያለው ህፃኑ ወዲያው እየተነጫነጨ እየወጣ ነበረ። ጂያን ተናደደ። እማዬ ምንድን ነው የምትዩ? ምንድን ነው ለልጁ የምትዩ እያላን ነበረ። ይልመደዋ ታዲያ ገና ካሁኑ ካለመደው መቼ ሊለምደው ነው ስትለው ነበረ። ገና ልጅ እኮ ነው፣ ለልጅ እንዴት እንደዚህ ነገር ይባላል ብሎ እየወጣ ነበረ። ጂያን እየሮጠ ነበረ። ከዛ ጂያን ይኸውልህ ጂያን ቆይ ስማኝ ስማኝ አንዴ ና ና ና ና አንዴ አንዴ ብሎ አስቆሞና እያቀፈው ነበረ። ሲያቅፈው ጂያን እያለቀሰ ነበረ። ሰዳከት ቆማ ታያቸዋለች። በቃ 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 አይዞ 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 በቃ ትገናኛላችሁ፣ አይዞ አይዞ ይኸውልህ እናትህ ማለት ነው ወደ ካናዳ ሄደችው የሆነ ችግር ጉዳይ ነበረባት፣ እሱን ልታስተካክል ነው። ከዛ ትመጣለች፣ እሺ ከዛ በኋላ እኔ ወስድሃለሁ ምንም እንዳታስብ እያሉ ነበረ። ሰዳከት ዝም ብላ ታያቸዋለች። ተመልከት ጂያን ኦሞ በጣም የምትወደው ምግብ ሰርታላለች ና እንሂድ ስትለው ነበረ። እኔ ምግብ አልፈልግም እማዬ ነው የምፈልገው ሲል ና ና ና እንሂድ እንሂድና እንሞክረው ከዛ ካየ በኋላ እንደዛ ትላለህ ብላ አቅፋው ይዛው እየሄደች ነበረ። ከዛ ጂያን ወዲያው ነበረ ስልክ እየደወለው ወደ አሊያ። አሊያ ስልኩን ማንሳት አልፈለገችም። አሁንም ድረስ እያለቀሰች ነው። ስልኳ አልነሳ ሲለው እሱ ግን ተስፋ አልቆረጠም። ድጋሚ ሞከረ። ሲሞክር hello ጂያን ለምንድነው የምትደውልልኝ እያለች ስትቆጣ፣ እንዲህ አሊያ ለምንድነው ስልክሽን የማታነሸው ምን ማለት ነው እያላን ነበር። ይኸውልህ ማለት የምትፈልገውን ነገር በልና ስልኩን ዝጋው ስትለው ነበረ። ልጅሽ እኮ ነው ድምፅሽ ናፍቆን ነበረ፣ ሊያወራሽ ፈልጎ ነበረ። አንቺ ግን ዝም አልሽ። ምን አለበት ቆየውን ነገር ብትኖረው ይሄን ያህል ከባድ ነው እንዴ ይላታል። ምን ታውቃለህ አንተ ስለ እናትነት ምን ታውቃለህ? ግን እንድጎዳ ፈልገህ ነው አይደለ? ሆን ብለህ አውቀህ ነው ስትለው ነበረ። አሊያ ይኸውልሽ ልጅሽ ታስፈልጊዋለሽ፣ እባክሽ እንደዚህ አትሁኚ እያላን ነበረ። አዎ አውቃለሁ አውቃለሁ፣ እሱ የሚፈልገው እናቱን ብቻ እኮ ነው። ለዛ ነው ልጄን ስጡኝና ይዤው ልሂድ እኮ የምለው እኮ። አዎ እባካችሁ ፍቀዱልኝ፣ እባካችሁ እኔ ወደዛ መምጣት አልችልም፣ እናንተ ግን ልጄን ታምጡልኛላችሁ ስትል አሊያ ይኸውልሽ ተረጋግተን እናወራበት እሺ፣ አትቸኩይ አትቸኩይ እያላን ነበረ። ልጄን ይዛችሁልኝ ነው፣ እሱ ከኔ አጠገብ ነው መሆን ያለበት። ልጄን እስከምታመጡልኝ ድረስ እኔ ስልክህንም አልመልስልም፣ ታያታለህ። ይኸውልህ ለእኔ በጣም ነገሮች ከባድ ሆነዋል፣ አታስቸግረኝ እባክህ፣ አልመልስልም። ከዚህ በኋላ ስልክ አላነሳለም። ገባ? እኔ ያለ ልጄ መኖር አልችልም። ልጄን ታመጣለህ ስትለው ነበረ። ጂያንን ብቻሽን መጠበቅ አትችይም አሊያ፣ ይሄ ቦታ በጣም በብዙ አደገኛ ሰዎች ተከቧል እያላን ነበር እኮ። ልውሰደው ልውሰደው ልውሰደው፣ ስጠኝና ልጄን አንተ እኔ ልውሰደው አለችው። ምን ካናዳ የማይመጡ መስሎሽ ነው? ቦራን እንዴት ነበር ያገኙት? ቦራንም ሲጠፋባቸው እርግጠኛ ሆኖ ነበር፣ ግን በመጨረሻም አስክሬኑን ይዘሽ መጣሽ፣ የትም ሀገር ብትገቢ ያገኙሻል አላት። ችግር የለም ችግር የለም እባክህ እባክህ ስትለው ነበር። ቢያንስ አንድ ጊዜ ጥላቻውን አቁሚና በስነስርዓት አስቢ አስቢ አሊያ፣ ይኸውልሽ ራስሽን ሰብሰብ አድርጊ፣ ነይ ወደ ቤቱ፣ እኔ እፈቅድልሻለሁ፣ እማዬን አሳምናታለሁ። ምንም ከአንቺ ምንም ነገር ማድረግ አይጠበቅብሽም፣ ከልጅሽ ጋር መኖር ብቻ፣ ችግር የለም ነይ እያላት የወተውታት ጀመረ። እሷ ግን አይሆንም ማለት ችግር የለም አትፍሪ፣ እኔና አንቺ አንጋባ፣ ምንም አትፍሪ እያላት ነበረ። ምን ልዩነት አለው አንተ እናትህን አሳመንካትም አላሳመንካትም? እኔ እዛ ቤት ውስጥ መኖር አልችልም፣ የእኔም ልጅ እዛ ቤት ውስጥ መኖር አይችልም። ይግባ እባክህ ይግባ ይህን ስለ እያለችው ነበረ። ተጨንቆ ማሰብ ጀመረ። ዝም ብሎ ካሰበ በኋላ አሊያ ይኸውልሽ ምልሽ ነገር አልገባሽም ይላታል። በጣም ብዙ ነገር አድርጋችሁኛል፣ ብዙ ስቃይ ያደረሳችሁብኛል። አሁን ደግሞ ልጄ ነው ተረኛው፣ እሱ ላይ ግን ምንም ነገር ማድረግ አትችሉም እያለችው ነበረ። ግራ ገባው። ስልኩን ዘጋችበት። ከዛ ቀጥታ እየወጣ ነበረ። ማታ ላይ እንደተለመደው ህፃኑን ጂያን እያጫወተው ነበረ። ተረት ተረት እያነበበለት እስካሁን ድረስ አልተኛም። እንቅልፍ አልመጣም እንደ ይለዋል። አልመጣም ይለዋል። በል በቃ ናና ተኛ ተኛ እያሉ ነበረ። አጎቴ ጂያን እንዴት ነው እማዬን አወራት እያለው ነበረ። አሁን አናግሬያታለሁ አናግሬያታለሁ ትገናኛላችሁ እያለው ነበረ። ቆይ ግን እኔ እናቴን በጣም ነው የምወዳት፣ አንተ ትወዳታለህ አለው። አዎ እኔም እወዳታለሁ እያለ አጎቱ ይመልስለታል። ይሄ ማለት እናቴን ታፈቅራታለህ ማለት ነው ብሎ ጠየቀው። ጂያን በል በቃ መሽቷል መሽቷል ተኛ እሺ እያለው ነበረ። ጂያን ህፃኑ ግን አሁንም ነቃ እንዳለ ነበረ። እኔ የምልህ እናትህ ካናዳ ሀገር ቤተሰቦች ነበሯት ብሎ ጠየቀው። ሲጠይቀው አዎ አያት ነበረችኝ በማለት ጂያን መለሰ። አያት ካናዳ የምትኖር እያለው ነበር ጂያን። አዎ ካናዳ የምትኖር ግን እማዬን እሷ አልወለደቻትም ብሎ ተናገረ። ከዛ ጂያን ገረመው። እሺ ሌላ ጥያቄ ደግሞ ነበረኝ፣ እናትህ እዚህ ቱርክ ውስጥ ቤተሰብ አላት ብሎ ጠየቀው። ከዛ ጂያን አላውቅም እያለ ነበረ። በቃ እሺ እሺ ና ተኛ ተኛ በቃ ብሎ እያስተኛው ነበረ። ህፃኑ ጂያን ግን እስክተኛ አብረኝ ሁን አለው። አብሮት እየሆነ ነበረ። በሌላ በኩል አሊያ text እየገባላን ነው። ይህም የናሬ ባል ነበረ። ነገ ጠበቃውን አገናኝሻለሁ ትችያለሽ፣ ይመችሻል ወይ አላት። አዎ ይመቸኛል እያለችው ነበረ። ማታ ላይ ጂያን ከእናቱና ከወንድሙ ጋር ነበረ አብረው እየተነጋገሩ ናቸው። ቅድም ኤጀመል ጋር ሄጄ ነበር እስር ቤት ግን ካደ። እኔ ምንም አውቀው ነገር የለም ስለዚህ ጉዳት ብሎ ተናገረ። ማንን ማመን እንዳለብን ራሱ አላውቅም ሲል ነበረ። እንግዲህ ይሄ የአልቦር መሬት ነው፣ እሱም የራሱ ድርሻ አለው። በእርግጠኝነት የራሱ ማድረግ ከፈለገ ዛሬውኑ የእጁ ማድረግ ይችላል ሲል ነበረ። አዎ ከወሰደ ግን ያደረገው እስኪ እንተያያለን ትላለች ሰዳኬት። እማዬ ልጅ ስሜቴ መሆን አይደለም ይሄን ማሰብ ያለብን ግን ስለዚህ ጉዳይ ሻይን ማወቅ የለበትም እያለ ነበረ። እኔ ኧረ ማድረግ ልንገርህ በደንብ አድርጎ ነው የሚያውቀው ማወቅ አለበት ስትል ነበር እናቱ ሰዳኬት። እማዬ አቸኩይ አቸኩይ፣ እስካሁን ድረስ ነዲም የነገረንን ብቻ አምነን ወደ ሌላ ነገር እየሄድን ስህተት መስራት የለብንም እባክሽ። ሻሂን ምናልባት በዚህ ጉዳይ ልቡ ሊሰበር ይችላል፣ የማያውቀው ነገር ሊሆን ይችላል፣ ትንሽ እንጠብቅ እያለ ነበረ። እንዲህ እያለ እያስረዳ ነገር ግን ሴዳኬት እንዲሁም የእሱ ታናሽ ወንድም ካያ ሁኔታቸው ልክ አይደለም፣ ምን ሆናችሁ ነው እናንተ ብሎ እየጠየቀ ነበረ። ዛሬ እማዬ ወደ ዜሬን ቤት ሄዳ ነበረ ብሎ መለሰ። ምን ልታረጉ ብሎ ጠየቀ። በመጨረሻም በፍቅራችን ተስፋ እንድንቆርጥ ሁለቱም ቆርጠው ተነስተውብናል እያለ ካያ መናገር ጀመረ። ከዛ ሴዳኬትን ብትሆን አንተ ከእሷ ጋር መሆን አያስፈልግም፣ የአንበሳ ልብ ይኑረህ፣ ፈሪያቱ ምን እያረክ ነው ያለው? እናቷን ብትሆን ከእሷ ልጅ ጋር ግንኙነት እንዲኖረ አትፈልግም። ለምን አይገባም? እኔም አልፈልግም ስትለው ነበር። እማዬሽ በቃሽ በቃሽ፣ አሁን ስለዚህ ጉዳይ ድጋሚ ልንነጋገርበት ነው እንዴ? በቃ መደጋገም እኮ አያስፈልግም እያላን ነበረ። በነገራችን ላይ ናሬ ነገ ከሆስፒታል ትወጣለች፣ ዶክተሩ ደውሎልኝ ነበረ። ግራ የገባኝ ግን እዚህ ከመጣች ትንሽ ከተጨቃጨቅንና ጫና ካደረግንባት የሆነ ነገር ሊፈጠር ይችላል። አዎ ምንድነው ማድረግ ያለብን እያለች ስትጠይቀው ናሬ በሌላ በኩል እዛ ሆስፒታል ውስጥ ተኝታ ነበረ። ድንገት የሆነች ነርስ መጣች። ይሄ ላንች ተልኮልሽ ነው ብላ ብርቱካን እየሰጠቻት ነበረ። ነርሷ አስቀምጣ ከወጣች በኋላ ናሬ ብርቱካኖቹን ስታይ በጣም ነበር ደስ ያላት፣ ገረማት። ከዛም ከአመታቶች በፊት አስታወሰች። ሻይን ብቻውን ቆሟል። ከዛ ናሬ ብርቱካን ይዛ ነበረ። አንድ ብርቱካን አንስታ እየወረወረችበት ነው። ከዛ ዞር ብሎ አያት። ከዛ ብርቱካኑን እያነሳው እሷ እየሮጠች ነበረ። አንዳንድ ብርቱካን እየጣለች እያስቀመጠች ቀጥታ እሱን ብርቱካኑን እየለቀመ እየተከተላት በመጨረሻም እያገኛን ነበረ። ሻይንና ናሬ እዚህ ጋር ትኩስ ፍቅር ውስጥ ነበሩ። ሁለቱም የሚገርም ፍቅር ውስጥ ሆነው በደንብ አድርጎ እያቀፋን ነበረ። ናሬ እባክሽ እኔን ማፍቀር እንዳታቆሚ፣ አንቺ የኔ ህይወት ነሽ፣ እባክሽ እንዳታቆሚ እያላት እየለምናን ነበረ። አሁን እነዚህን ትዕይንቶች ታስታውስና በጣም ተከዘች፣ አዘነች። ከዛ በእርግጠኝነት ውጭ ቆሞ እየጠበቀኝ ነው ብላ ስላሰበች ብርቱካኑን እንደያዘችው ብቅ ስትል በመስኮት በኩል ቆሞ አየችው። እሱም እያያን ነበረ። ናሬ ናሬ እባክሽ ምልክት ስጭኝ፣ እባክሽ ወርውሪው ወርውሪው፣ እባክሽ የኔ ፍቅር እባክሽ ወርውሪው እያለ አሁንም ቢሆን ልቡ እየፈለገ እሷ ግን እያለቀሰች ዝም ብላ በመስኮት በኩል እያየችው ነበረ። ብርቱካኑን መስኮቱን ከፍታ እስክትወረወረው ድረስ ልቡ እየጠበቀ ነበረ። ነገር ግን እሷ ትኩር ብላ በመስኮቱ በኩል ካየችው በኋላ እየተመለሰች ነበረ። ተቀምጣ ብርቱካኑን ይዛው እያሰበች ነው። ሻይን ግራ ገባው፣ አንገቱን እየደፋ ነው። አሁንም ቢሆን ጂያን ከካያና ከእናቱ ጋር እያወራ ነበረ። ድንገት አንድ ሰው መጣ። ያው ደሚርንና የእሱን ሰዎች እስካሁን ድረስ አላየናቸውም። እስካሁን ድረስ አሊያ ጋርም አልተጠጉም። እንግዲህ እሷ ደግሞ ወደ ሆቴል ሄዳለች። ቅድም ወደ ኦስካን ባንክ ሄዳ ነበረ። ከኦስካን ጋር ምን እንዳወሩ አናውቅም። ከዛ በኋላ አልወጣችም ነበረ እያሉ ነበረ። ከድር እዛ ነው ያለው፣ አዎ እዛ ነው ያለው ይለዋል። በቃ በደንብ እንዲከታተሉ ነገራቸው ይለዋል። ከዛ እሱ ወጣ። ከዛ ጃን ገርሞት ገና ዞር ከማለቱ እዛ የማይረባ ሰይጣን ጋር ምን ታደርጋለች? ምን ለማድረግ እየሞከረች ደግሞ ኦስካን ምን አገባው ስትል ነበር። እማዬን እንዴት ላቅ እችላለሁ? ቆይ ቀስ ብለን እንደርስበታለን፣ በቃ አትቸኩይ እያላን ነበረ። የእኛውን ትልቁ ችግር ጂያን ነው። ጂያን ህፃን ልጅ ነው። እሱን ከእናቱ ጋር መለያየት የማይሆን ነገር ነው ማዬ፣ በጣም ይጎዳል። ስለዚህ ውሳኔ ወስኛለሁ፣ በቃ ከእናቱ ጋር እንዲሄድ ወስኛለሁ አላት። አብዳል እንደ አንተ የማይደረግ ነገር ነው ስትለው ነበረ። እማዬ አሊያ ዶክተር ናት፣ የፈለገችበት ቦታ መሄድ ትችላለች። ካናዳ ውስጥ እውቅና ያላት ተቀባይነት ያላት ዶክተር ናት። በፈለገችበት ሀገር መስራት ከፈለገች ትሰራለች። ስለዚህ ልጇ በእሷ ምክንያት ከሚጎዳ ብንፈቅድለት ይሻላል። በቃ አዲስ ህይወት ይጀምረው፣ የእኛ ሰዎችንም እንልካለን እንዲጠብቋቸው፣ ከእነሱ እንዳይለዩ ሁሌም እንጠብቃቸዋለን ብሎ ሲናገር ሰዳከት ግን አይሆንም እያለች ነው። በፍጹም አይሆንም፣ በፍጹም አይሆንም። አንተ ቆይ ጂያን ምን አስበህ ነው? ሲጀመር ቦራን ራሱ ወደ ካናዳ እንዲሄድ መፍቀድ አልነበረብንም ስትል አልነበር እንዴ? ታዲያ ምኗን ተገለበጥክ? ምን ተቀየረ? የተቀየረ ነገር አለ እንዴ? ምንድን ነው? የልጅ ልጅ ላይ ነገር ቢፈጠርስ? ስማ ስቀን የምቋቋም ይመስላል? እረፍ ጂያን ተው፣ እንደዚህ አይነት ሀሳብ ማሰብ ተው፣ ይህን ነገር ከጭንቅላት ፈልቅቀህ አውጣው እያለችው ነበረ። ከዛ ጃን ወንድሜ እንሂድ በቃ ብሎ ከካያ ጋር እየወጣ እናቱ ትኩር ብላ እያየቻቸው ነበረ። በሌላ በኩል ፓኪዜ በጣም ነው ሻይንን የምትወደው። አሁን ከእናቷ ጋር ሆና እራት አቀራርቢ ስትባል፣ ነገር ግን ፍቅሩ ትካዜ ውስጥ እየከተታት ነው። አንቺ ልጅ አይንሽን ከሻይን ላይ አንሺ፣ እሱ ለአንቺ ምንም አይነት ቦታም የለው እያለቻት ድንገት ከድር መጣ። ቁጭ ብሎ እየበላ ነበር። ስትነጫነጭ ምንድነው ሻይን ዞር ብሎ አያይሽም እና ንዴትሽን እኔ ነው የምትወጪው ሲላት ነበር። ዝም በል ትለዋለች። በተደጋጋሚ ሻይን ዞር ብሎ አያይሽም ሲላት ያገኘችውን ነገር እየወረወረችበት ከድር እየሮጠ እየወጣ ነበረ። ከደቂቃዎች በኋላ እነ ጂያን እነ ካያ ቀጥታ ኢዜት ወደ ታሰረበት ዋሻ መጡ። እንደመጡ ሰብሰብ ብለው ወደ ውስጥ ገቡ እና ቦታውን ወደድከው ይሉታል። ስማኝ ጂያን እባክህ እባክህ በፈጠረ አምላክ ልለምንህ እባክህ እባክህ ተወኝ ተወኝ፣ ደሚርን ታውቋለህ፣ እሱ እብድ ነው፣ አስፈራራኝ አስፈራራኝ፣ በቃ ምንም አይነት መውጫ መንገድ የለህም ምናምን ነገር ሲለኝ ግራ ገባኝ፣ አስፈራራኝ እንደሚገለኝ እና ማድረግ ነበረብኝ አለው። ታዲያ እኛ አናስፈራራ ማለት ነው፣ እኛ አናስፈራራም እንደዛ ነው ብሎ ካያ እየጠየቀ ነበረ። እኔን ምንም ማድረግ አትችሉም። አዎ አዎ እኔ የካናዳ ዜግነት አለኝ፣ ጫፌን አትነኩኝም፣ ምንም ነገር ማድረግ አትችሉም ሲል ሶስቱም ሳቁበት። ምን ነው የሚያወራው? በነገራችን ላይ እኛ እንደዚህ ብለህ ማስፈራራት አትችልም፣ እሺ፣ ምክንያቱም ምንም አይጠቅም፣ ምንም ጥቅም የለውም፣ ዝም ብለህ ነው የምታወራው እያለ ነበረ። ኢዜት የበለጠ እየፈራ መጣ። ታዲያ ልትገሉኝ ነው እያለ ነበረ። አአ አንገልም አንገልም፣ መግደል የሚባል ነገርም አይታሰብም። እዚሁ እስረኛ ትሆናለህ፣ እዚህ ትልቅ ዋሻ ውስጥ በእርግጠኝነት ምግባችንን ትወዷለህ፣ ትንሽ ቆየት ብለህ አዎ እዚሁ ትኖራለህ ማለት ነው ሲለው ነበረ። ጂያን እባክህ እባክህ የምታወራው ነገር ራሱ ለራስ አይታወቅ መሰለኝ፣ እባክህ ልለምንህ ተወኝ ተወኝ እባክህ ሲለው ነበር። ለምን አይገባ ከባድ ስህተት ነው የፈጸምከው፣ ከዚህ አትውጣ እያሉ ነበረ። ጂያን እባክህ እባክህ ከዚህ መውጣት አለብኝ እባክህ ተወኝ እያለው ነበረ። ከዛ ድንገት ቀና አለ። እንዴ ጂያን ለአንተ ምሰጥ ነገር አለኝ አለው። ከዛ ጂያን ምንድን ነው የምታወራው እያሉ ነበር። አዎ ለአንተ ምሰጥ ነገር አለኝ፣ ለአንተ ማሳየት ያለብኝ ግዴታ ሲለው ነበረ። ከዛ ጂያን ምንድን እያሉ ነበረ። አዎ ቦራን ነበር ያስቀምጠው፣ ቦራን ነበር ከ5 ዓመት በፊት ስጠው ብሎ የሰጠኝ እያሉ ነበረ። ምን ብሎ ጂያን ደንግጦ አየው። አዎ ቦራን ወንድምህ እኔ ላይ ምናልባት የሆነ ጉዳት ከደረሰ እባክህ ለወንድሜ ስጠው፣ ለጂያን ስጠው ብሎ ነበረ። አዎ ለአንተ መስጠት አለብኝ ሲለው ነበረ። ጂያን ትኩር ብሎ ካየው በኋላ ይኸውልህ ውሸትህን ይሁንና ግን እዚህ ቀብረሃለሁ ሲለው ነበረ። ኧረ ጂያን እንዴት እንደዚህ ነገር ልዋሽ እችላለሁ? ኧረ የማይሆን ነገር ነው ሲለው ነበረ። ታዲያ እሺ የታለ የታለ ምሰጠኝ flash disk የታለ ሲለው ነበረ። እንግዲህ ያው እኔ ጠፍቶብኝ ነበረ፣ ከዛ ሚስት ያገኘችው ብሎ ነገሩን ማወሳሰብ ጀመረ። ፊት ለፊት ተናገር የታለ እኮ ብዬ እኮ ነው የጠየቅኩ ሲለው ነበረ። አዎ ግን password ኡን ደግሞ አላቀውም ከፍቼ አላየሁትም እና እኔ የምሰጥህ ከዚህ በሰላም ስወጣ ነው ሲለው ነበረ። ከዛ ጂያን እያነቀው ነበረ። የትም አትሄድም የትም አትሄድም፣ ከፍታ አይተዋል እንዲ ውስጡ ያለው ምንድን ነው ውስጡ ያለው ሲለው ነበረ። እውነት እውነት አላየሁትም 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 የይለፍ ቃሉን አላቆም ሲለው ነበረ። ምን ማለት ነው ሲለው ነበረ። ምክንያቱም password ኡን አንተ ብቻ ነው የምታውቀው፣ ወንድሜ ጂያን ልብ ውስጥ ያለውን ነገር ይጻፍ ነበር ያለኝ ሲለው ነበረ። ከዛ ጂያን ደነገጠ። ከዛ ኢዜትን ትኩር ብሎ አየው። ይኸውልህ flash disk ኡ እስኪመጣ ድረስ አንተ የትም አትሄድም፣ መጀመሪያ እጅ መግባት አለበት እያለ ነበረ። ከዛ ጂያን ቀጥታ እየወጣ ነው። ከዛ ከሰዓታቶች በኋላ በዛው ምሽት ነበረ flash disk ኡ እጁ የገባው። ቀጥታ ወደ ቤት መጣ። ወደ ቤት እንደመጣ ላፕቶፑ ላይ flash ኡን ሰካው። ከዛ የይለፍ ቃሉን ሊጽፍ ነው። ልብ ውስጥ ያለውን ነገር ጻፍ ነው የሚለው። ቀጥታ እሱም ጻፈ። በአንድ ሙከራ ነበር የከፈተው። ከከፈተው በኋላ እየተንቀጠቀጠ ነበረ። ቪዲዮ ነበር ፊት ለፊት ያለው፣ ቦራን የሞተው ወንድሙ ከ5 ዓመታት በፊት የቀረጸው ቪዲዮ ነበረ። ወንድሜ ጂያን ያው ምንም እንዳታዝን፣ እኔ አሁንም ቢሆን በህይወት አለሁ፣ በፍጹም ልታዝን አይገባም። ግን ይህን ቪዲዮ ስልክልህ ይህን ቪዲዮ ልጅ ደረሰ ማለት እኔ አጠገብህ የለውም ማለት ነው። ጂያን ታውቃለህ፣ በህይወቴ ዛሬ በጣም ደስተኛ ሆኛለሁ። በጣም ደስ ብሎኛል። ምክንያቱም ልጅ አግኝቻለሁ ዛሬ። አዎ ጂያን ተወልዷል። እንደገና መጀመሪያ ላንተ ልነግርህ ነበር የፈለግኩት። ስሙን ደግሞ ጂያን ብዬዋለሁ። አንተም በጣም ስለምወደው ወንድሜ ለአንተ ክብር ብዬ ዛሬ የተሰማኝን ደስታ በቃላት ራሱ ለመግለጽ በጣም ይከብደኛል። ቃላት ራሱ የለኝም እና በጣም ብዙ ነገሮችን ካናዳ ውስጥ አስተካክያለሁ። አዎ በእርግጥ ከአንተ ጋር መገናኘት መነጋገር አቁሜያለሁ ከመላው ቤተሰቤ ጋር ሳስበው ትክክለኛ ውሳኔ ነው። ምናልባት አንድ ቀን አንድ ቀን የሆነ ነገር ይፈጠራል ብዬ እፈራለሁ። ግን ታውቃለህ አሊያን እስከማገኛትና ልጅ እስከሚኖረኝ ድረስ ሞት ፈርቼ አላውቅም። እነሱ አጠገቤ ከመጡ በኋላ ግን ሞት ፈራሁኝ ለመጀመሪያ ጊዜ እና ምናልባት አሊያና ልጄ ይሆኑብኛል ብዬ አሰብኩኝ። በተለይ ደግሞ እኔ የሆነ ነገር ከሆንኩኝ በኋላ ጂያን አሊያ ማለት ለእኔ ክፉ በምላቸው ቀናቶች ውስጥ የመጣችልኝ ብርሃን ናት። እሷ ማለት ለእኔ ክፉ በሚባሉ ጊዜያቶች ውስጥ መታ ነፍሴን ከብዙ ነገር ያዳነችልኝ ሴት ናት እና ያው ብዙ ነገር እኔ ላይ ያልተፈጠረው በእሷ ምክንያት ነው እና እሷን እኔ ማጣት አልፈልግም እና ያው እስካሁን ድረስ ስለ ቤተሰቤ ምንም ነገር አልነገርኳትም። አዎ ራስ ወዳድ ነኝ አውቃለሁ፣ ግን መናገር የለብኝም ምናልባት አስከፋታለሁ ብዬ አስባለሁ። ለዛ ነው እና ምናልባት ጃኒ ከተገደልኩኝ አሊያና ልጄ ጋም እነዚህ ገዳዮች መምጣታቸው አይቀርም እና የምተማመነው ባንተ ነው። አንተ የሆነ ነገር እንድታረግ ፈልጋለሁ። ከእኔ አሟሟት ጋር በተገናኘ ምናልባት ጥርጣሬ ሊፈጠርባት ይችላል። ይኸውልህ ግን እባክህ እሷን እንዳትወቅሳት። እሷ ምንም የምታውቀው ነገር የለም። የኔ ልጅና የኔ ሚስት በዚህ ሰዓት ላይ ምንም የማያውቁ ናቸው። ምንም አያውቁም። በቃ ምናልባት እማዬም ብትሆን እኔ ከሞትኩኝ በኋላ አንተን እንድታገባ አሊያን ማቀራረባ ላይቀር ይችላል። ግን ይኸውልህ አንድ ነገር ልጠይቅ፣ እባክህ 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 አሊያን አግባት ሲለው ነበረ። ጂያን ለማመን ከብዶት እያለቀሰ ነበረ። ጂያን እባክህ አሊያ ብቻዋን እንዳትሆን አሊያን ማግባት አለብህ እባክህ እያለው ነበረ እያለቀሰ። ድንገት ካያ እንዲሁም ወይዘሮ ሴዳኬት እናታቸው ወደ ውስጥ ገቡ። ድምፁን እየሰሙ ነበረ። በተለይ ሴዳኬት እያለቀሰች ነበረ። ጂያን ሁኔታው አስደንግጦት ለማመን ከብዶት ወጥቶ እያለቀሰ ነበረ። ቀጥታ ሴዳኬትን ብትሆን ወደ ኮምፒውተር ተጠግታ እያንዳንዱን ነገር እያዳመጠች ነበረ። ጂያን እያለቀሰ። በማግስቱ ኦስካን ከአሊያ ጋር ሊገናኝ ነው። አሊያ የሆነ ቦታ እየጠበቀችው ነበር። ከዛ መጣ። አሊያ እንዴት ነሽ ብሎ እየጨበጣት ጠበቃው ባደር እየመጣ ነው እሺ ይላታል። እሺ ካለችው በኋላ ለምንድን ነው ግን እዚህ ቦታ የተገናኘ ነው አለችው። ፖሊስ ስላለ ነው እዚህ ጋር ተመልከች፣ ጂያን ምናምን ሰዎቹ መምጣት ከፈለጉም አያገኙንም አላት። ኧረ እባክህ ኧረ ጂያን ከፈለገ ይመጣል እባክህ እሱ እያለችው ነበረ። ከዛ ብዙም አልቆየም ጠበቃው መጣ። ጠበቃው ቁጭ ብሎ እያስማማት፣ በሌላ በኩል ጂያን ቁርስ ሊበላ ተቀምጦ ነበር። ተደወለለት ከነ ከድር። Hello ከድር እያል ነበር። ወንድሜ ችግር ተፈጥሯል ሲሉ ነበር። ተናገር ይሏል ጂያን። ይመስለኛል እህታችን ቀጥታ አሁን ኦስካንና ጠበቃዋን አግኝተዋለች። ጠበቃው ባደር ይታየኛል አብረው ናቸው አለው። የምረን ነው አለው። አዎ ሲሉ ነበረ። ከዛ ጂያን አሰበ። መጣው መጣው ብሎ ስልኩን እየዘጋው ነበረ። ጂያን የት ነው የምትሄደው እያለ ካያ ሊከተለው ነው። ጂያን ተጣድፎ እየወጣ ነበረ። በሌላ በኩል ጠበቃው ወይዘሮ አሊያ ይኸውልሽ ልጅሽን የማሳደግ መብት ያለሽ አንቺ ነሽ፣ ይሄ ይገባኛል። መጀመሪያ ክስ መመስረት ይኖርብናል እና እነሱም ቢሆኑ ፍርድ ቤት መሄዳቸው የማይቀር ጉዳይ ነው። እነሱም ክስ ይመሰርታሉ። Process ኡ በአንድ ጊዜ ይጠናቀቃል። አሁን ችግር የሆነብን የጂያን መጎዳት ነው። አንቺ ጂያንን የጎዳሽበት መንገድ እንዴት አድርገን እሱ የምናስተካክለው እንዴት አድርገን ነው? ያው እኛ ክስ ከመሰረትን እነሱም ቢሆን ተበሳጭተው አንቺ ላይ ክስ መመስረታቸው የማይቀር ጉዳይ ነው ሲላል ነበረ። የፈለጉትን ነገር ያደርጉ፣ የፈለጉትን ነገር ቢያደርጉ ምንም አያገባኝም ስትለው ነበረ። ያው በቻሉት አቅም እስር ቤት ገብተሽ እንድትቀሪ ጥረት ያደርጋሉ አላት። ችግር የለም ችግር የለም፣ ይኸውልህ እኔ እኮ የእነሱ ልጅ እኮ ነኝ፣ አልቦር እኮ ነኝ። በዚህም አለበዛ ለክብራቸው ሲል እንደዚህ ነገር የሚያደርጉ ነገር ይመስላል? አይመስለኝም አይመስለኝም። እንደገና ደግሞ እናት ነኝ፣ ይሄ እኮ ነው ጠቃሚ ነገር እኮ ነው የራሱ ስትል ነበረ። ከዛ ያሳሰባት የክፍያ ጉዳይ ነው። ቆይ እኔ የምለው ስንት ነው የምከፍልህ ታዲያ ስንት ነው የምታስከፍለኝ አለችው። በእርግጥ ክፍያው ብዙ ነው፣ ግን በአሁኑ አንነጋገርበትም፣ ችግር የለም ሌላ ጊዜ እናስብበታለን አላት። ምን ማለት ነው ብላ ጠየቀችው። አይ ማለቴ አንቺ የአልቦር ቤተሰብ አንድ አካል ስለሆንሽ በጣም ብዙ ውርስ ነው የምታገኘው። የባልሽ ውርስ አለ እና የአንቺም ውርስ አለ። ስለዚህ በቀላሉ በጣም ብዙ ገንዘብ ታገኛለሽ እና የገንዘብ ችግር አይኖርብሽም እና ያኔ ለእኔም የሚገባኝን ነገር ትሰጭኛለሽ፣ ተመራርቀን እንለያያለን አላት። አልገባኝም ባድር፣ እያሰብክ ያለው ነገር ምንም አልገባኝም። ይኸውልህ እኔ ከነሱ ምንም ነገር አልፈልግም፣ እኔ የምፈልገው ልጄን ብቻ ነው ብላ ከሱ ጋር እየተናገረች ኦስካንም ቢሆን አሊያ ቆይ አንዴ ቆይ አንዴ እንደሱ እኮ አይደለም ይኸውልሽ አንቺ እኮ እያለ ለማስረዳት ሲሞክር እሷ ግን ከነሱ ምንም ነገር ቅንጣት ታክል ነገር አልፈልግም ስትል ድንገት ጂያን መጣ። ጂያን ገና ብቅ ከማለቱ እነ ከድርን እናንተ እዚህ ጠብቁ ብሎ ጥግ ጥግ መሄድ ጀመረ። ፖሊሶች እንዳሉ ገብቶታል። ጥግ ጥግ እየሄደ በአንድ በኩል አሊያ ደግሞ እኔ ከነሱ ምንም ነገር አልፈልግም፣ በራሴ መክፈል እችላለሁ። እኔ እኮ ባንኬ ትንሽ ስለታገደብኝ ነው፣ ተነጋግሬ ሰሞኑን አስከፍታለሁ፣ ከዛ አካውንቴ ሲከፈት እከፍላለሁ እያለችው ድንገት ጂያን እየመጣ አየችው። ጂያንን ስታየው እንዴ ጂያን ምን ሊያደርግ መጣ ስትል እሱ ግን ወዲያው እየቀረባን ነበር። አሊያ ተነሽ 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 እያለ ቦርሷን ከያዘ በኋላ እጇን ይዞ እየጎተታን ነበረ። እየሄደ ነው እየሄደ ነው ብሎ እየሄደ እነ ኦስካን ፍዝዝ ብሎ እያዩ ነበር። ጂያን ጂያን ምን እያረክ ነው ይሉታል። እሷ ደግሞ ጂያን እጄ ልቀቀኝ እጄ ልቀቀኝ ይኸውልህ ትለዋለች። እሱ ግን እነ ከድር መኪናውን እንዲያመጡ በእጁ ምልክት እየሰጠ ይኸውልህ ይኸውልህ ፖሊሶች እዚህ ያሉ እጮዋለሁ እጮዋለሁ ስትል ነበረ። ጩሂ ጩሂ እሺ ጎበዝ ጩሂ እያላን ነበረ። እጄ ልቀቀኝ ልቀቀኝ እጄን እያለችው ነበረ። ከዛ በድንገት እጇን ቶሎ ብላ አስለቀቀች። ከዛ መኪና እየመጣ ነበረ ሊገጫት ለጥቂት ነበር ጎተታት። እንዲህ ሲጎትታት እሷ ደግሞ ራሷን ስታመናጭቅ ተያይዘው እየወደቁ ነበረ። እሱ በጀርባው መሬት ላይ እንደወደቀ እሷ ደግሞ እላዩ ላይ እንደወደቀች፣ ምን ሆነሽ ነው አንቺ ራስሽን ልታጠፊ ነው እንዴ? መኪናው ሊገጭሽ እኮ ነበር አታይም እንዴ? እያላት ድንገት ፖሊሶች መጡ። ወንድሜ ወንድሜ ፖሊሶች ፖሊሶች መጡ እያለው ነበረ። ወደ ሁለቱ ሲመጡ ሂድ ሂድ አምልጥ ሂድ አምልጥ እያለችው ነበር እሷ። ከዛ ወዲያው ነበር ተቀመጠች። ምን ተፈጠረ እመቤት እያሏ ነበረ። ምንም ምንም ቦርሴን ጣልኩትና እየረዱኝ ነበረ እንዳነሳው ለዛ ነው በማለት ተናገረች። ከዛ እንዲህ ስትል እሺ እባክሽ ፓስፖርትሽን ታሳይን እያሏን ነበረ። ከዛ እሺ ብላ ሰጠቻቸው። ስትሰጣቸው ወይዘሮ አሊያ ክስ ተመስርቶብሻል፣ ከኛ ጋር መምጣት አለብሽ፣ ለጥያቄ እንፈልግሻለን አሏት። ምን ማነው ክስ የተመሰረተብኝ ብላ ጠየቀች። ሰዳከት አልቦር ነው የተመሰረተችብሽ፣ ነይ እንሂድ በማለት ይዟት ሄዱ። ዞር ብላ ጂያን እያየችው ነበረ። ጂያን ተከትሏ ሊሄድ ነበረ። ነገር ግን ወንዶቹ እነ ከድር እባክህ እባክህ ወንድሜ ተረጋጋ ብለው በግድ መኪና ውስጥ እያስገቡን ነበረ። ቅድም ኦስካን ያስተዋወቃት ጠበቃ ለደሚርም ይሰራለታል። ደወለለት። ደሚር ይኸውልህ ይሄ ነገር ከምናስበው በላይ በጣም ውስብስብ እየሆነ መጥተዋል። ታውቃለህ ለካ ልጅቷ አሊያ ጂያን ላይ ጉዳት አድርሳበት ነበር አለው። የምርህን ነው? ይሄ የማይታሰብ ነገር ነው። ፐ የካናዳ ዶክተር ይሄን ድፍረት ከየት ነው ያገኘችው? እንዴት ተኮሰችበት? እባክህ በልበል። አሁን ታዲያ ወደ የትኛው ጣቢያ ነው የሚሄዱት ብሎ ጠየቀው። ጠበቃውም እየነገረው ነበር። ሚዲያት ወደሚገኘው ጣቢያ ነው የሚሄዱት እያለ ሲነግረው በቃ በቃ ጉዳዩን በደንብ ተከታተል አሳውቀኝ ሲል ነበረ። ከደቂቆች በኋላ እነ አሊያ ፖሊስ ጣቢያ ደርሰዋል። እነ ጂያንም ትንሽ ቆየት ብለው መጡ። ወደ ውስጥ እየገባ እሱም ቢሆን ከጠበቃው ጋር ሆኖ ዞር ሲል ድንገት በ screen ውስጥ ነበረ አሊያን ያያት። እስር ቤት ውስጥ ሆና ደነገጠ። ከዛ ቃሉን ሊሰጥ ወደ ውስጥ እየገባ ነበረ። እሺ ጂያን፣ ሚዲያት ውስጥ እንግዲህ አንተን በተመለከተ በጣም ብዙ ቅሬታና ክስ ይቀርብብሃል። አሁን ደግሞ ከሳሽ ሆነ መጣ። የሚገርም ነው። በል እስኪ ምን እንደተፈጠረ ቃልህን ስጠና። ምን ነበር የሆነው? አሊያ አልቦር አንተን መታለች በካያ አልቦር ሽጉጥ ብሎ እየጠየቀው ነበረ። ምን ብሎ እንደሚመልስ ጂያን ግራ እየገባው ድንገት የአሊያ አዲሱ ጠበቃ መጣ። አሊያ ጂያን አልቦር ያው ቃሉን ሰጥቷል እና ተኩሳብኛለች፣ ልትገለኝ ሞክራለች ብሎ ነበር ቃሉን የሰጠው። እንግዲህ እንዴት እንደምታደርግ ያላውቅም፣ በቻልሽው አቅም ለመከራከር ሞክሪ፣ እኔም ከጎንሽ አለሁ፣ ግን ነገሩ በጣም ከባድ ነው ብሏት ነበር። ድንገት እነ ጂያን መጡ። አንተ እዚህ ምን ልታረግ መጣ? ፖሊስ ፖሊስ እያለ ሲጣራ ዝም በል እባክህ እያለ ጂያን ውስጥ ገባ። ከዛ በአንድ በኩል ደግሞ ኤሮል የጂያን ጠበቃ የአሊያን ጠበቃ ተረጋጋ ተረጋጋ፣ አንተ ሊያወራት ብቻ ነው የሚፈልገው እያሉ ነበረ። ጂያን ወደ አሊያ ቀረበ። በመካከላቸው ብረት አለ። አሊያም በሱ በተቃራኒ ፊት ለፊት ቆማ ነበረ። እሺ ምን ንጹህ ልብስ አመጣልኝ ስትሉ ነበረ። ከዛ ጂያን ፈገግ ብሎ አያት። አአ ገና ነው ገና ነው እሱ። በነገራችን ላይ ቃሌን እስካሁን ድረስ አልሰጠውም ለአቃቤ ሕጉ፣ ግን እስከ ነገ ጊዜ አለኝ አላት። የምን ጊዜ ስትለው ነበረ። ቃሌን የምቀይርበት ምናልባት አልተኮሰችብኝም፣ ስህተት ነው ወይም ደግሞ አደጋ ነው ምናምን ነገር ማለት እችላለሁ። ልትገለኝ አልሞከረችም ብዬም ልናገር እችላለሁ። ይሄ ለአንቺ ትልቅ ዋጋ ያለው ይመስለኛል አላት። ታዲያ ምንድነው ከኔ የምፈልገው? አታከብዶ እባክህ አታከብዶ፣ እዚህ ምትል ታስፈራራኝ ነው እንዲህ ስትለው ነበረ። አዎ እንግዲህ ሀሳብሽን ካልቀየርሽ በመጨረሻም እኔም ሀሳቤን አልቀይርም። ከዛ በኋላ እስር ቤት ትወረወሪያለሽ፣ እኔ ንጹህ ልብስ አመጣልሻለሁ ቃል እገባለሁ አላት። ምሮ ከኔ የምፈልገው ስትለው ነበረ። ከአንቺ የምፈልገው አንድ መስፈርት አለ። ከዛ ክሱን አነሳልሻለሁ። ከአንቺ የምፈልገው እንድታገቢኝ ብቻ ነው አላት። እንዲህ ሲላት ትኩር ብላ አየችው። እሱም ትኩር ብሎ እያያን ነበረ። ጂያን ያላትን ነገር ለማመን እየከበዳን ነበረ። ክቡራን ተመልካቾች ዘውድ ድራማ የተከታተላችሁትን ይመስላል። ውድ ተመልካቾች ቅጠል ቲቪ የዩቲዩብ ቻናል ዘውድ የሚሰኘው ተከታታይ የቱርክ ድራማ በዚሁ መልክ በዚሁ አቀራረብ ወደ እናንተ ዘውትር ይዞ ይመጣል። ዘውድ ድራማ ከተጀመረ እነሆ በርካታ ክፍሎች ተቆጠሩ። እስከ ድራማው ፍጻሜ እስከ መጨረሻዎቹ ክፍል ድረስ አብራችሁ እንድትቆዩ በትህትና የምጠይቅ ይሆናል። ሁሉ ጊዜ በኮሜንታችሁ በላይካችሁ የምታበረታቱኝ ውድ ክቡራን ተመልካቾች ከልቤ አመሰግናለሁ። በቀጣይ ተከታይ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሆን።